ማን ያነብልኛል በሚልም ስሜት ሊሆን ይችላል። በእንደዚህ አይነት መልኩ መጻፍ እየቻሉ ያልጻፉ የታሪክ ተመራማሪዎች ብዙዎች በእርግጠኝነት አሉን። በእርግጠኝነት አዲስ አበባ ዩኒቨርሲቲ የትኛውም ዩኒቨርሲቲ ሄደን የታሪክ ምሩቃንን data ብንሰበስብ በርካታ ሙስሊሞችን፣ በርካታ የታሪክ አዋቂዎችን ማግኘት እንችላልና እነሱንም አንድ ላይ አሰባስቦ ወደ ስራ ከማስገባት አንጻር፣ ይህንን ታሪክ እንዲያወጡ ከማድረግ አንጻር በድርጅት መልኩ እንደዚህ ተዋቅሮ በተቋም ደረጃ መስራቱ እንግዲህ ትልቅ እርምጃ ነው ብዬ አስባለሁ። በግሌ ሁላችሁም የበኩላችሁን አስተዋጽኦ አድርጉ። ወንድም አዱኛው ሙጬን ወደ መድረክ ልጋብዝና አጭር የሆነች ጽሁፍ ያቀርብልናል። ከዛ በኋላ በቀጥታ ወደ ውይይቱ እንሄዳለን።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አልገባም። እሺ፣ በእውቀቱ ስዩምን ሁላችሁም ታውቁታላችሁ። በእውቀቱ ስዩም መግባትና መውጣት የሚል መጽሐፍ አለው። እዛ መጽሐፍ ላይ ስለ አክሱም ሐውልት ያነሳልና አክሱም ሐውልት ከመሰራቱ በፊት ወይም በአክሱም ዘመን ክርስትና አልገባም ነበር እና አክሱምን ስታስቡት የሚሰማችሁ ስሜት አለ አይደለም? ሰዎች ያመልኩት ነበር። የሰው ልጅ የሚገኘው ከወንድ ልጅ ነው ተብሎ ስለሚታሰብ አክሱም በዛ መልኩ ነው ፈጣሪ ሆኖ ያንን ማህበረሰብ ሲያገለግል የነበረው ተብሎ ይታሰባል። እና እዛ መጽሐፍ ላይ ገጽ 89 ይመስለኛል፣ እኛ ኢትዮጵያኖች ድንቅ ስልጣኔ ነበረን። በአንድ የተረገመ ዕለት ሁለት የግሪክ ብላቴናዎች አባይን ተሻግረው መጡ፣ አባይን ወስደው አባይን ሰጡን ይላል። የበእውቀቱን ነው quote ያደረኩት። አሚን ባሻገር ላይ አሁንም ራሱ በእውቀቱ ላሊበላን ጎብኝቷል። ያው ላሊበላ ማለት በእኔ ላይ መከራ የለም ማለት ነው ብለው አረበኛ የሚያውቁ ሰዎች ይጠበባሉ። እኔ ግን አረበኛ ስለማላቅ አልሄድበትም። እና የሆነች መጥረቢያ ተንጠልጥላለች ሐውልት ውስጥ። በእውቀቱ ይጠይቃል። ይህን በዚህ ነው የተጠረበው ይለዋል። አስጎብኚው ብለን እናምናለን ይላል። በእውቀቱ ምን አለ? እንኳን እኔን አስጎብኚን አላሳመነም ይላል። ዞሮ ዞሮ ሁሉም ታሪኮች የእኛ ናቸው። ስለ ታሪክ ሲነሳ ከኢትዮጵያ ታሪክ በላይ የሚያዝናና ነገር የለም። ምክንያቱም ሰሞኑን ታዬ ቦጋለ የተባሉ የታሪክ ተመራማሪ እንግሊዘኛን ፊደል የፈጠርነው እኛ ነን ብለው ነበር እና መረጃ ሲያቀርቡ the ን ታውቋታላችሁ ይላል። The ማለት capital H ነች አለ። ለ ማለት small h ነች አለ። U ማለት ሀ ናት አለ። ፈረንጆች ከኛ ወስደው ለእኛ መለሱልን። ከዚህ በላይ የሚያዝናና ታሪክን ምናልባት ዛሬ ይሄ ቀልድ ሊመስል ይችላል። ነገ ግን ተመልሶ የኢትዮጵያ ታሪክ ተብሎ ይቀመጣል፣ ባለቤት ስለማይኖረው ማለት ነው። ኢማም አህመድ ታሪክ የሆነው እንደዛ ነው። እንደ ቀልድ ተጀመረ። በኋላ ላይ ግን እኛን እስክንጠራጠር ድረስ ኢማም አህመድን ስታስቡት በጭንና በጭኑ መካከል ባቡር የሚያሳልፍ አይመስላችሁም? አይመስልም? እኛ እንደዛ ነው የተማርነው። አንድ የታሪክ ተመራማሪ ከታሪክ የተማርኩት ከታሪክ አለመማርን ነው ይላል። ከታሪክ አለመማርን ነው። ምክንያቱም ታሪክ አሸናፊዎች የሚጽፉት የአሸናፊዎች ድርሳን ነውና፣ ማሸነፍ ስትጀምር ታሪክ መስራትም ታሪክ መጻፍም ትጀምራለህ። አሸናፊዎች እንኳን የሰሩትን ያልሰሩትን ቢጽፉ ተሸናፊ ይናገር ዘንድ ምን አቅም አለው? ሰሞኑን ሞጣ የተቃጠለው ቃጠሎ አሸናፊዎች አህመዲን ጀበል ነው አሉ አይደል? አቃተማ አሸናፊ ናቸው። ማሸነፍ ስንጀምር ግን ያቃጠሉትን ሰዎች መናገር እንጀምራለን። እንደው እንደ ቀልድ የምትወራ አንዲት ምሳሌ ልጥቀስ። ነገስታቶች ታሪካቸውን የሚጽፍላቸው ሰው ይመድቡ ነበር፣ ይሾሙ ነበር። የየዕለት ክንውናቸውን አብሯቸው እየተከተለ ነው የሚዘግበው፣ እያንዳንዱን ማለት ነው። እና ከመታተሙ በፊት ከመጻፉ በፊት ይገመገማል።
ሊገመገም ባላባቶች ባለሟሎች ተሰብስበው ማንበብ ጀመረ። ይህ ታሪክ ጸሐፊ የንጉሱ እንቅስቃሴ እያንዳንዱ እንቅስቃሴው በረከት ነው ብሎ ስለሚያስብ መጸዳጃ ቤት ሲገቡ እንኳን ያሰሙትን ድምፅ ይመዘግባል። ይሄን ነገር ሲያነበው ንጉሱ በጣም ተቆጡና እንዲበላው ፈረዱበት። ሪፖርቱን ብላው እየተባለ እዛው ፊት ለፊት በላውና ከስልጣን ወረደ። እና ከመካከላቸው ብልህ ሰው የታሪክ ጸሐፊያቸውን የሚጽፍላቸው ሰው ተመረጠ ከመካከላቸው። እሱም በተራው የሳምንቱን እንቅስቃሴ ሲመዘግብ ቆይቶ ይገምገምልህ ተብሎ እንደ ሰው ተሰበሰበ። ሰው ተሰበሰበ ላይ ታሪኩን ሊያነብ የጻፈበትን ሲያወጣ ንጉሱ ተቆጡ። እንዴ በምንድን ነው የጻፍከው ብለው ሲቆጡት፣ ለምንድን ነው የጻፍከው በምንድን ነው የጻፍከው ብለው ሲቆጡት፣ ያው የጻፈው በቂጣ ነው። ለምንድን ነው ሲሉት ከኔ ፊት ባለው ሰውዬ ተምሬ ነው ቅጣቱ ማለት ነው። ያው ብላው ነው መባል እንድበላው ፈልጌ ነው አለ ይባላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። ያው ብዙ ጊዜ እኛ በተለይ ሙስሊም ማህበረሰብ እንዲህ አይነት መድረኮችን በተለይ ደግሞ serious የሆኑ ሀገራዊ የሆኑ ዲናችንን የምናስከብርበት የምናስጠብቅበትን አይነት ትላልቅ መድረኮች ሲዘጋጁ የተሳትፎ ጉዳይ ብዙ ጊዜ እንደ ችግር ይነሳል፣ ወይም ደግሞ ብዙ ሰዎች የመሳተፍ እድላቸው ጠባብ ነው። ዛሬ እንዲህ አዳራሽ ሞልቶ ደግሞ በደረቁ ከምንሸኛቸው የለመዳችሁትም አይቅር ብለን ነው አዱኛው ሙጬን ጣል ያደረግነው። ከልብ እናመሰግናለን። ስገባ ወይም ሲጀመር የተነገረኝ አንድ ነገር ነበረ። እንዲሁ announce አልተደረገም፣ በሚዲያ እንደዚህ አልተጮኸም። ይሄ ፕሮግራም በስሱ ነው ቀለል ባለ መልኩ ጥሪ ሲደረግ የነበረውና ቀድሞ ለመጣ እዚህ ፕሮግራም ላይ ቀድሞ ለተገኘ የመጀመሪያው እንግዳ የመጀመሪያ ለሆነ ሰው ይህንን መጽሐፍ በስጦታነት እናበረክታለን ብሎ ነበር አዘጋጆቹ። እሺ፣ ከይቅርታ ጋር ወደ ጀመርኩት መለሳለሁኝ። ቀድሞ ለመጣ የመጀመሪያው ሰው በቅርቡ በወንድም ፋይዝ መሐመድ የተጻፈ ሙስሊም ጠልነት በኢትዮጵያ የሚል ትልቅ መጽሐፍ ነው። ያላነበባችሁ ካላችሁ ኪነት ያገነነውን አጼ ያላነበበ አለ እዚህ መካከል ወይም የሌለው እስቲ እጁን ያውጣ። ሰላም ሴቶች አታነቡም ማለት ነው። ሁላችሁም ነው ያነሳችሁት እኮ። ያላነበበው አለ ማለት ነው። ታዝበሃል እንግዲህ አቀሳሰር ያለው ማለት ነው። እኔ ታዝቧቸዋል። ለማንኛውም አንብቡት። ልክ እንደዛም ሁሉ ሐቂቃ ይሄ መጽሐፍ በደንብ መነበብ አለበት። የት እንደቆምን ምን ላይ እንዳለን በደንብ እናውቃለን። ይህንን መጽሐፍ ቅድሚያ በመምጣት አሸናፊ ሆኖ አጋጣሚ ሆኖ ወጣት ነው። ወጣቱን እንዲሸልሙልን እዚሁ መድረክ ላይ ያሉትን ሰዎች ነው ማስቸግረው። ዱላ ቅብብል ታደርጉታላችሁ። ወጣት አብዱል ጀሊል በድሩ የመጀመሪያው የመጣው ሰው ነው ተብሎ ተመርጧል። ለብቻም ቁጭ እንዲል ተደርጓልና አብዱል ጀሊል በድሩ فليتفضل። አላሁ አክበር፣ አላሁ አክበር። ፕሮግራሞች ጥሪ ሲደረግ በጊዜ መገኘትን እንድንለምድ ነው። አላሁ አክበር። እናመሰግናለን። ከአባቶች እንደው ሽልማት ስላልተዘጋጀ ነው እንጂ ሸህ መሐመድ አወረጃን የቀደመ አንድም ሰው የለም። በጣም በሚገርማችሁ መልኩ ማለት ነው። አላሁ አክበር። እናመሰግናለን። ወደ ውይይቱ ነው የምናልፈው። ቀጥታ በጣም አጭር አጭር ደቂቃዎችን እንድሰጥ ነው አሁንም በተጨማሪ ያስታወሰኝ። ለአንድ ሰው ከ3 ደቂቃ በላይ አልሰጥም። በጣም ውስን ሰዎችን ብቻ ሀሳባቸውን እንወስድና በቀጥታ ወደ ቀሪ ፕሮግራሞች እናልፋለን ማለት ነው። Mic ተዘጋጅቷል። እሺ፣ okay። መካከላችን ላይ ያሉ እንግዶችን ቅድሚያ ብትሰጥ የሚልም መልእክት ደርሶኛል። ምናልባት ትላልቅ ሰዎች መካከላችን ስላሉ የበለጠ ሀሳባቸውን ከነሱ ከወሰድን በኋላ ደግሞ ሌሎቻችን ብንጨምርበት ነው። እንደ አጋጣሚ ሆኖ 3 3 ደቂቃ ነው። ከጋሽ ተሾመ እንጀምራለን። እባካችሁ mic አስተባባሪዎች ለጋሽ ተሾመ ትሰጥልኛለህ። 3 ደቂቃ ነው ጋሼ።
ያው እናስቸግራለን።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመካከላችሁ በመገኘቴ እኔም እንደ አሞኝ ነው የሰነበተው በመሰረቱ፣ ግን ወደዚህ ስጠራ እንትን ለማለት አልቻልኩም። ከመጀመሪያው እጀምራለሁ፣ ከአብዱል ጀሊል ካለው ማለት ነው። ሰማዕታቱና እንዴት እንደተጻፈ በተለይ ተአምረ ማርያም ብንመለከት የአፄ ልብነ ድንግል ለምን ተሸነፈ ነው። አፄ ልብነ ድንግል በጣም አመፀኛ ስለነበረ፣ አስቸጋሪ ስለነበረ ክርስቶስ በመንግስቱ ላይ ይፈርድበታል እና 50 ዓመት በእስላም እንድትገዛ ኢትዮጵያ ይወስንበታል። ከዛ ቅድስት ማርያም አዛኝ ሩህሩህ የቤተ ክህነቱ እናት ስለሆነች ትማጸነዋለች። ልጅ ሆይ፣ ኢትዮጵያ እንደምን 50 ዓመት በእስላም ትገዛለች? እባክህ ቀንስለት ብላ ትማጸነዋለች። በዚህ መሰረት 15 ዓመት እንዲሆን የእናቱን ሮሮ የእናቱን ለቅሶ አይቶ 15 ዓመት እንድትቀጣ ይወስናል። 15 ዓመት እንድትቀጣ ሲወስን አህመድ ግራኝ የሚባል ሰው ዱብ ነው የሚያደርገው፣ ከመሬት ነው የሚፈላው። ሌላው የሰማዕታቱ ታሪክ የገድሎቹ ደግሞ አህመድ ግራኝ እንግዲህ ከክርስቲያን እንዲወለድ ይደረጋል። ታሪኩን ታውቁታላችሁ። በዚህ ላይ መነሳት ያለበት ቅድም አብዱል ጀሊል በሰፊው አቅርቦታል። ኡስታዝ አህመድም እንደዚሁ የ antithesis ጉዳይ ተነስቷል። እንደተባለው በርካታ ታሪኮች ስላሉ፣ thesis ኦች ስላሉ ነው antithesis የሚጻፈው። Antithesis በሚጻፍበት ጊዜ ምንድን ነው ጉድለቱ ምንድን ነው ነው? የኢትዮጵያን ታሪክ ለማስተካከል ስንነሳ፣ የሁላችንም ታሪክ ለማድረግ ስንነሳ ጉድለቱ ምንድን ነው ነው የምንፈትሸው። የኢትዮጵያን ታሪክ የጻፉ አውሮፓውያን አሉ፣ ኢትዮጵያውያን አሉ። በጣም የሚታወቁ ናቸው። ብዙም አይደሉም። ተጠረቃቅሞ 100 ሊደርሱ አይችሉም። እነዛን ታሪኮች ለመጻፍ በጣም ጥቂት ሙስሊሞች ታጥቀን ከተነሳን፣ ይሄ ድርጅት ደግሞ አሁን እንደተነሳበት ከጻፈ antithesis ኡን ቶሎ ማድረስ ይቻላል። የሚያስቸግረው ትንሽ synthesis ኡ synthesis ነው። የሚቀጥለው synthesis ይሆናል። ያ synthesis ትክክለኛ የኢትዮጵያ ታሪክ ለኢትዮጵያውያን ማስረከብ ይሆናል። ስለዚህ antithesis ኡን ለመጻፍ በገበያ ላይ ያሉ መጽሐፍትን መሰብሰብ ያስፈልጋል። እንደነገርኳችሁ 100 200 አይሞሉም። እነዚህን መጽሐፍ ከአውሮፓ ማምጣት ይቻላል። ከአሜሪካ ማምጣት ይቻላል። Online download ማድረግ ይቻላል። ስለዚህ ድርጅታችሁ እነዚህን መጽሐፍት ካሰባሰበ በኋላ ሊጽፉ ለሚችሉ ማስነበብ ነው። ከዛ በኋላ antithesis ኡ ይጻፋል። አሁን antithesis ኡ ከተዘጋጀ በኋላ ወደ synthesis ለመሄድ ደግሞ ስልጠናም ያስፈልጋል። ስልጠና ያስፈልጋል። አሁን እንደተባለው እኔና አብዱል ጀሊል በኢትዮጵያዊነት ስሜት ተነሳስተን ነው ለመጻፍ የምንሞክረው። ነገር ግን ጊዜ አለ፣ ሩቅ አይደለም። የአንድ 10 ዓመት በኋላ እንኳን ቢሆን synthesis ኡ ተጽፎ የኢትዮጵያ ታሪክ፣ እኔ የክርስቲያን ታሪክ፣ የሙስሊም ታሪክ፣ የአይሁድ ታሪክ፣ የምን ታሪክ የምንለውን ትተን የኢትዮጵያ ታሪክ ባልተዛባ መልኩ የአንዱን ወገን ስሜት ባላጠለሸበት መልኩ አቆማለሁኝ። ግን አንድ ነገር፣ ሙዚንጀር ፓሻ እኮ በጣም ትልቅ ባለስልጣን ነበረ። በግብጾች የመጣ መካከለኛው ምስራቅ ለመቆጣጠር የመጣ ስዊድናዊም ብዙ እንትን የነበረው ማን ነው ያሸነፈው? አሳይታ ላይ እኮ፣ አውሳ ላይ እኮ አፋሮች ናቸው ያሸነፉት። ሌሎቹ በርካታ አውሮፓውያን ወራሪዎች ድል ያደረጉት አፋሮች ናቸው። የአብዱል ጀሊል እንትን ለማድረግ ነውና በጣም ብዙ ታሪክ አለ። በጣም እጅግ በጣም ብዙ ታሪክ አለ። ነገር ግን እያንዳንዷን የታሪክ ቦታ ወጣቱ ትውልድ፣ ወጣቱ ሙስሊም ሂዶ ለማጥናት መቻል አለበት እና ከዚህ በላይ መሄድ አልችልም። ወሰላሙ አለይኩም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።